ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን ክርስቶስ ጸጋና ሰላም ይብዛላችሁ። በየሳምንቱ ወደ እናንተ ይዘን የምንመጣውን ይህንን የመጽሐፍ ቅዱስ ጥናት የምትከታተሉትን ሁሉ እጅግ አድርገን እያመሰገንን እግዚአብሔር ይባርካችሁ እንላለን። በተለየ መንገድ ደግሞ ያለፉትን ትምህርቶች ለመከታተል የምትፈልጉ በትንቢት ቃል የወንጌል አገልግሎት የዩቲዩብ እንደዚሁም ደግሞ የፌስቡክ እና ሌሎችም የድረገጽ መስመሮቻችን ወደኋላ ሄዳችሁ እንድትመለከቱ ልንጋብዛችሁ እንወዳለን። በዚህኛው ጥናታችን የምንመለከተው ርዕስ በተስፋ የተገፋፉ ወይም ደግሞ የተነሳሱ የሚል ርዕስ ይሆናል። ይህንን ጥናት ወደ ውስጥ ገብተን ከመመልከታችን በፊት የእግዚአብሔር መንፈስ እንዲያስተምረን ጸሎት በማድረግ እንጀምራለን። እንጸልያለን። እግዚአብሔር አምላካችን ሆይ እጅግ አድርገን እናመሰግንሃለን። አንተ ስለረዳህንና ደግሞም ቃልህን የምናጠናበት ይህንን እድል ስለሰጠን ተመስገን። አሁንም ደግሞ ቃልህን እንድታስተምረን፣ ቃልህን ስንከፍት ልባችን እንድትከፍትልን፣ ወደ እውነት ሁሉ ጌታ ሆይ ደግሞ በተስፋ የተነቃቃን እንድንችል እንጸልያለን። ይህን ሁሉ ስለምታደርግልን ተመስገን። አሁንም አቅም እንዲህ በሰማይ ጀምሮ ወደ በምድርም ደግሞ ከመጣ በኋላ የነበረውን እድገት፣ እግዚአብሔር እንዴት በእኛ መተላለፍ ምክንያት የመጣውን ጥፋትና የኃጢአት ውጤት ለመቀልበስ በልጁ በክርስቶስ ኢየሱስ የከፈለውን ዋጋ ተመልክተናል። ከዛም በዘመናት መካከል ይህ የእውነት ብርሃን እንዴት እየበራ እንደሄደ ስንመለከት ቆይተናል ማለት ነው። ታዲያ በዚህ ጥናታችን በተስፋ የተገፋፉ የሚል ርዕስ አለው። መሪ ጥቅሳችን ደግሞ የተወሰደው በኢሳይያስ ምዕራፍ 5 ቁጥር 9 ላይ ነው። በዚህም ቀን እንዲህ ይባላል፣ አዳነን እግዚአብሔር ይህ ነው፣ በእርሱም ታመነን፣ በማዳኑም ደስ ይበለን ሐሴትም እናድርግ ይላል። እንግዲህ የጌታችን ኢየሱስ ክርስቶስ ዳግም ምጽአት ከቅዱሳት መጽሐፍት መሪ ጭብጦች መካከል አንዱ ሆኖ እናገኘዋለን። ደግሞም ትንቢታዊ ክንውኖች ሲፈጸሙ በዓለም ዙሪያ ያሉ ሰዎች ስለ ኢየሱስ ክርስቶስ ዳግም ምጽአት መመርመርና መስበክ እንደጀመሩም ደግሞ እንመለከታለን፣ በተለያዩ ቦታዎች ማለት ነው። የተወሰኑትን ለመጥቀስ በጀርመን የሚኖረው ጆሃን ቤንገል፣ ማኑኤል ላኩንዛ በቺሊ፣ ዊሊያም ሚለር በሰሜን አሜሪካ፣ እንደዚሁም ደግሞ ወደ አፍሪካ፣ ግብፅ፣ አቢሲኒያ፣ እስያ እስከ ሶሪያ፣ ፋርስ እስከ ህንድም ድረስ ይህን መልእክት ይዞ የሄደው ጆሴፍ ቮልፍ ይገኙበታል። እነርሱም ሆኑ ሌሎች ቀደም ብለው የጻፉት ሰዎች ኢየሱስ በ19ኛው መቶ ክፍለ ዘመን አጋማሽ ላይ ይመጣል የሚለውን መደምደሚያ ደርሰውበት እንደነበር እናያለን። እንግዲህ ያንን ነው የምንመለከተው። በመጀመሪያ የዳግም ምጽአት የተባረከ ተስፋነት እንመለከታለን። ቀጥለን ኢየሱስ እንዴት እንደሚመጣ የተነገረውን እናያለን። ከዛ ደግሞ በተለይ አሁን ባልነው በዚህ በ19ኛው ክፍለ ዘመን አካባቢ ተነስተው ከነበሩት የምጽአቱን ደውል ከደወሉ ሰዎች መካከል ዊሊያም ሚለር እና የእሱን አስተምህሮ ደግሞ እንመለከታለን ማለት ነው። እንግዲህ በቅድሚያ ስለ ዳግም ምጽአቱ የእግዚአብሔር ቃል የሚያስተምረውን ስንመለከት የዳግም ምጽአቱ ተስፋ የተባረከው ተስፋችን እንደሆነ መጽሐፍ ቅዱሳችን ይናገራል። በተለይ በቲቶ ምዕራፍ 2 ቁጥር 13 ላይም የተባረከ ተስፋችን የሆነውን የታላቁን የአምላካችንና የዳኛችንን የኢየሱስ ክርስቶስን ክብር መገለጥ መጠባበቅ ነው በማለት ይናገራል። በእርግጥም የጌታችን ኢየሱስ ክርስቶስ ዳግም ምጽአት ከቅዱሳት መጽሐፍት መሪ ሐሳቦች መካከል አንዱ ሆኖ እናገኘዋለን። በቅዱሱ አምላካዊ መልእክት ገጾች ውስጥ በጣም ተደጋግሞ የተጠቀሰ መሆኑን እናገኘዋለን። ለምሳሌ የክርስቶስ ዳግም ምጽአት በብሉይ ኪዳን ስለዚህ የሚናገሩ ወደ 1845 ጥቅሶች ስለመኖራቸው ምሁራን ይናገራሉ። እንደዚሁም በአዲስ ኪዳን ደግሞ ከሚገኙት 260 ምዕራፎች ውስጥ ከ300 በላይ ማጣቀሻዎች ስለ ክርስቶስ ዳግም ምጽአት እንደሚናገሩ ከዚህ እንረዳለን። በአማካይ ሲሰላ እንግዲህ ከ25 ቁጥሮች አንዱ እንደማለት ነው። ከ27ቱ የአዲስ ኪዳን መጽሐፍት ውስጥ 22ቱ ይህንን ታላቅ ክስተት ወይም የክርስቶስን ዳግም ምጽአት እንደተናገሩ እንመለከታለን። እንግዲህ ኢየሱስ እንደሚመለስ ቃል ገብቷል። በዮሐንስ ወንጌል 14 ከ1 እስከ 3 ወላጅ እንደሌላቸው ልጆች አልተዋችሁም ብሎናል። እስከ ዛሬም ድረስ ደግሞ የአማኞች ሁሉ ተስፋ የተባረከ ተስፋ እየሆኑ እናየዋለን። ይህም ተስፋ በሁለቱም የሮም ካቶሊክ ቤተክርስቲያንም ሆነ እንደዚሁም በኦርቶዶክሱ በምስራቃዊው በሁለቱም የሃይማኖት መግለጫዎች ውስጥ አለ። በተጨማሪም በአንግሊካን ቤተክርስቲያን፣ በሉተራን፣ በካልቪን እንደዚሁም በሌሎች የለውጥ አራማጆችም ውስጥ ሁሉም በጋራ የሚያቅፉት እውነት ሆኖ እናየዋለን። የኢየሱስ ዳግም ምጽአት በጉጉት የሚጠበቅ ክስተት የሆነው ለምንድን ነው ብለን እንጠይቅ ይሆናል። ለምንድን ነው ይህን ያህል ተደጋግሞ ስለዚህ የዳግም ምጽአት ተስፋ የተነገረው? ካልቪን የክርስቶስን የክብር ዳግም ምጽአት ከሁሉም ክስተቶች ሁሉ እጅግ አስደሳች በማለት ሲጠራው እንመለከታለን። ለምንድን ነው እንደዚህ የሆነው ያለን እንደሆነ ምክንያቱን ማስቀመጥ እንችላለን። አንደኛ የህመም የመከራና የሞት ማብቂያ ስለሆነ ነው። እነዚህ ሁሉ የሚያከትሙበት ነው። የድህነት፣ የፍትህ መጓደልና የጭቆና መጨረሻም የሚታወጅበት ስለሆነ ነው። ያም አልፎ ደግሞ ውጊያዎች፣ ግጭቶች፣ ጦርነቶች ሁሉ ስለሚቆሙ ነው። እንደዚሁም ከሁሉ በላይ ደግሞ ሰላም፣ ደስታና ከእግዚአብሔር ጋር ለዘለዓለም ግንኙነት ወደምናደርግበት ዓለም መግቢያ በር ስለሆነ ነው። እንግዲህ ህመም፣ መከራው፣ ድህነት፣ ፍትህ መጓደሉ፣ ጭቆናው፣ ውጊያው፣ ግጭቱ፣ ጦርነቱ እነዚህ ሁሉ በምድር ላይ የምንሰቃይባቸው አሳዛኝ እውነታዎች ናቸው። እነዚህ ሁሉ ይቋጩና ታዲያ ሰላም፣ ደስታ ከእግዚአብሔር ጋር ለዘላለም ደግሞ የምንኖርበት ያ እጅግ አስደሳች የሆነው ነገር አንድ ብሎ የሚጀምርበት ሆኖ እናገኘዋለን። እንግዲህ ጌታችን ኢየሱስ ክርስቶስ ዳግም ምጽአቱ ይህን ያህል ትልቅ ቦታ ልንሰጠው የሚገባን ትልቅ ትርጉም ያለው ሆኖ ይታያል ማለት ነው። እንግዲህ ኢየሱስ የሚመጣው እንዴት ነው የሚለውም ጎን ለጎን መታየት ይኖርበታል። ምክንያቱም ጌታችን ኢየሱስ ክርስቶስ አዎ ይመጣል ብለው የሚጠብቁ ብዙዎች ናቸው ብለናል። የዳግም ምጽአቱ ተስፋ በብዙዎች ዘንድ አለ። ግን እንዴት ነው ይመጣል ብለው የሚጠብቁት ስንል የተለያዩ አይነት ውንብድብድ ሀሳቦች እንዳሉ እዚህ ጋር እናያለን። በተለይ በ19ኛው ክፍለ ዘመን ፕሮቴስታንቶች ኢየሱስ የ1000 ዓመት የሰላም ምድራዊ መንግስት እንደሚያቋቁም እንግዲህ እነዚህ ሁለቱም የተዛቡ የትምህርት አይነቶች ናቸው። ክርስቶስ ኢየሱስ በምድር ላይ መጥቶ 1000 ዓመት ይነግሳል የሚልም መጽሐፍ ቅዱሳዊ ትምህርት የለም። ወይም ደግሞ 1000 ዓመት ዓለም ክርስቲያን ከሆነች በኋላ ነው ክርስቶስ የሚመጣው የሚለው ሁለቱም መጽሐፍ ቅዱሳዊ እንዳልሆኑ ከዚህ እንረዳለን። ግን ታዲያ መጽሐፍ ቅዱስ የሚያስተምረው ኢየሱስ እንዴት እንደሚመጣ ነው ያለን እንደሆነ ኢየሱስ እንዴት እንደሚመጣ ቃሉ እንደዚህ ይለናል። ቶሎ እመጣለሁ ይላል ጌታችን ኢየሱስ ክርስቶስ በራእይ ምዕራፍ 20 ቁጥር 20 ላይ። ደግሞ እንዴት ነው የሚመጣው ካለን ዓይን ሁሉ እያየው ራእይ ምዕራፍ 1 ቁጥር 7፣ ማቴዎስ 24 እስከ 27፣ ምስራቅ እስከ ምዕራብ መብረቅ እንደሚብለጨለጭ ልክ እንደዛ ሁሉ የእሱ ምጽአት እንደዛ እንደሚሆን ተነግሯል። የሚሰማ ይስማ ተብሎ የተነገረውን ደግሞ ስንመለከት የእርሱ መምጣት በመላእክት አለቃ ድምፅ እንደሆነ በመለከት ድምፅ እንደሆነ ይናገራል። ስለዚህ የሚታይ የሚሰማ ክስተት ነው። ያም ብቻ አይደለም፣ ደግሞ ክቡር የሆነ ክስተት ነው። ሙታን ይነሳሉ፣ ሕያዋን ይለወጣሉ፣ እኛም ከጌታ ጋር ወደ ለመሆን እንነጠቃለን። ስለዚህ ይሄ ነገር በስውር በምስጢር የሚሆን ነገር አይደለም። ጌታችን ኢየሱስ ክርስቶስ ዳግም ምጽአቱ ለሁሉ የሚታይ የሚሰማ እንደዚሁም ደግሞ እጅግ የከበረ መገለጥ ነው። ታዲያ ይህንን ሀሳብ ይዘን ወደ ዊሊያም ሚለር ስናቀና በዊሊያም ሚለር የሆነው ምንድን ነው ያለ እንደሆነ ቀደም ብለን እንዳጠናነው መጽሐፍ ቅዱስን በማጥናትና ወደ መጽሐፍ ቅዱስ ትርጉም ውስጥ በመግባት ሚለር በ19ኛው ክፍለ ዘመን አጋማሽ ላይ ወደ ዓለም ይዞት የመጣው የማስጠንቀቂያ ድምፅ ነበረ። ይሄውም በኢሳይያስ ምዕራፍ 28 ቁጥር 10 ላይ ትእዛዝ በትእዛዝ፣ ስርዓት በስርዓት፣ ጥቂት ከዚህ ጥቂት ከዚያ እንደሚል እርስ በርስ መጽሐፍ ቅዱስ ራሱን ይፈታል ብሎ መጽሐፍ ቅዱስን በጥልቀት ሲያጠና የነበረ ሰው እንደሆነ ዊሊያም ሚለር እንመለከታለን። ዊሊያም ሚለር በጥናቱ ታዲያ ከዘፍጥረት ጀምሮ እያንዳንዱ የመጽሐፍ ቅዱስ ክፍል ሲያጠና ትርጉሙ ግልጽ ካልሆነ በሌላ የመጽሐፍ ቅዱስ ጥቅስ መፍትሄውን ሲፈልግ እንደነበረ እናያለን። ወደ ትንቢታዊ ጽሑፍ በመጣ ጊዜ ደግሞ ይኸው መርህ እዚያም ላይ ሊሰራ እንደሚችል ተገነዘበ። ስለዚህ እንደዚህ ነበር ያደረገው። ለምሳሌ አውሬ የሚለውን በሚያነብበት ጊዜ አሁንም ከዛው ከመጽሐፍ ቅዱስ ውስጥ አውሬው መንግስታትን እንደሚወክል ተረዳ። ከዳንኤል ምዕራፍ 7 ከቁጥር 17 እስከ 23። ነፋሳት ይላል። ነፋሳት ደግሞ አሁንም ከቃሉ ሲመለከት ጥፋትን እንደሚወክሉ ተረዳ። ውሃ ደግሞ ሌላ በተደጋጋሚ ጥቅም ላይ የዋለ መግለጫ ነው በትንቢት ውስጥ። እሱም ደግሞ ብዙነትን እንደሚወክል ተረዳ። ሴቶች አብያተ ክርስቲያናትን እንደሚወክሉ ተረዳ። ቀኖች ቃል በቃል ዓመታት እንደሆኑ ወይም ደግሞ አንድ ዓመት አንድ ቀን በአንድ ዓመት እንደሚሰላም ትንቢታዊ ቀመሩን ተረዳ። ታዲያ ሚለር እነዚህን መሰረታዊ ስርዓቶች በስራ ላይ በመዋል ባገኛቸው ግኝቶች በጣም ተገረመ። በተለይ በተለይ ሚለር የሚታወቅበት በዳንኤል ምዕራፍ 8 ቁጥር 14 ላይ ከ2300 ማታና ጠዋት ድረስ ነው ይልና ከዚያ በኋላ መቅደሱ ይነጻል አለኝ ይላል። ይህንን ትንቢት በሚተረጉምበት ጊዜ ሚለር ምድርን እንደ መቅደስ አድርጎ ቆጠረና ስለዚህ ምድር ልትጸዳ የምትችለው ደግሞ ይህ የመንጻቱ ትንቢት ሊፈጸም የሚችለው ክርስቶስ ለሁለተኛ ጊዜ ሲመጣ እንደሆነ፣ ይህ የክርስቶስን ዳግም ምጽአት ጊዜ የሚጠቁም ትንቢታዊ የጊዜ አመልካች እንደሆነ ተረዳ። ከዛም ገብርኤል ራእዩን በዝርዝር ለዳንኤል ማስረዳቱን ሲቀጥል ያላቸውን ነገሮች በጥንቃቄ ማጥናት ጀመረ። ለምሳሌ በዳንኤል ምዕራፍ 8 ቁጥር 20 ላይ አውራው ሜዶ ፋርስን እንደሚወክል፣ ከዛም ፍየሉ ደግሞ ግሪክን እንደሚወክል በዳንኤል 8:21፣ የተሰበረው ቀንድ ደግሞ እስክንድርንና ተተኪዎቹን እንደሚወክል፣ ትንሿ ቀንድ ደግሞ ሮም በፖለቲካና በሃይማኖት ደረጃዋ እንደምትወከልበት ይህንን ሁሉ ተረዳ። ይሁን እንጂ 2300ዎቹ ቀናት ሳይገለጹ በዛ ማብራሪያ ላይ እንደቀሩ ደግሞ ዳንኤል 8 ከ26 27 ስናነብ እናገኘዋለን። ታዲያ ከዓመታት በኋላ ገብርኤል ይህንን ነጥብ ለዳንኤል እንዲያስረዳው ደግሞ እንደገና ተላከ። አንድ የተወሰነ ጊዜ እንዳለና ኢየሩሳሌምን ለማደስና ለመገንባት በቅደም ተከተል እንደሚጀመር ገለጻው ተሰጠ። ሚለር ይህንን ትዕዛዝ ባያገኝ የ2300 ቀን ዓመታት መጀመሪያን ለማግኘት ይቸገር ነበረ። እንግዲህ በ2300 ቀናት ትንቢት ውስጥ የምንመለከተው ቤተ መቅደሱ መታደስ ከጀመረበት ጊዜ ጀምሮ የሆነውን ነው። እናም ይህ ደግሞ በዕዝራ 7:25 ላይ አንተም ዕዝራ በእጅህ እንዳለው እንደ አምላክህ ጥበብ መጠን በወንዙ ማዶ ባሉ ሕዝብ ሁሉ የአምላክህን ሕግ በሚያውቁ ሁሉ ላይ ይፈርዱ ዘንድ ዳኞቹን ፈራጆቹን አስነሳ፣ የማያውቁትንም አስተምሯቸው ይላል። እንግዲህ የፋርስ ንጉሥ አርጤክስስ በሰባተኛው ዓመት ዕዝራ ወደ ኢየሩሳሌም እንዲሄድና የከተማዋን ሕዳሴ ለማጠናቀቅ የሚያስችል በቂ የፖለቲካ ነፃነት እንዲኖረው ትዕዛዝ እንዳስተላልፈለት እናያለን። ይህ ጊዜ ደግሞ ማለት 457 ዓመተ ዓለም ላይ እንደሆነ እንመለከታለን። እንግዲህ የሰባ ሳምንቱ ትንቢት እንደሚያመለክተው ኢየሩሳሌም ሙሉ በሙሉ ዳግም ለመገንባት 49 ዓመታት ፈጅቶባታል። መሲሁ እስከሚመጣበት ጊዜ ድረስ ደግሞ 434 ተጨማሪ ዓመታት አልፈዋል። ይህንን ስሌት የኢየሱስን ጥምቀት በ27 ዓመተ ምህረት ከክርስቶስ ልደት በኋላ እንዲሁም በ34 ከክርስቶስ ልደት በኋላ ባሉት 70 ሳምንታት መጨረሻ ላይ ያተኩራል። ታዲያ ሚለር የትንቢታዊውን የቀን መቁጠሪያ አንድ ላይ በማሰባሰብ የኢየሱስ ሁለተኛ መምጣት የሚከናወነው በ1843 ወይም ደግሞ አንዱ ዓመት በመሃል ስላልተቆጠረ 1844 ነው የሚል ድምዳሜ ላይ ደረሰ። አዎ፣ በታሪክ ውስጥ ዜሮ የሚባል ዓመት እንደሌለ ከግምት ውስጥ እንዳልገባ ከገለጸ በኋላ ኢየሱስ በ1844 እንደሚመጣ ተናገረ። እንግዲህ ቀመሩን ይህን ይመስላል። መጽሐፍ ቅዱስ እንደሚናገረው ምንድነው የሚለው? በሕዝብና በቅድስት ከተማ ላይ 70 ሱባኤ ተቀጥሯል ይላል። 70 ሱባኤ ተቀጥሯል። 70 ሱባኤ ማለት 70 ሳምንት ማለት ነው። 70 ሳምንት ሲባዛ በሰባት ስናደርገው 490 ቀናት። እነዚህ 490 ቀናት ደግሞ በትንቢት ሲሰሉ 490 ዓመታት ይሆናሉ። የአርጤክሰስ አዋጅ በ457 ዓመተ ምህረት ወጣ። ይህም ምን እንዲሆን ነው ካልን ቤተ መቅደሱ እንዲታደስ ነበረ። ያም ደግሞ 70 ሳምንታት፣ ከዛ ጀምሮ ለ70 ሳምንታት ይላል። ለ70 ሳምንታት፣ ያም ማለት 490 ዓመታት። ያን ጊዜ ነው እንግዲህ እግዚአብሔር ከእስራኤል ሕዝብ ጋር ያለው ነገር ተቋርጦ በእስጢፋኖስ መገደል ምክንያት የኪዳን ሕዝብነታቸው ያቆመው። እንግዲህ ለ7 ሳምንታት ወይም ደግሞ 48 ዓመታት ብለን ልንወስደው እንችላለን። እንደገና ቤተ መቅደሱ እንደተሰራ እንመለከታለን። ስለዚህ የአርጤክስስ አዋጅ ከወጣ ጀምሮ እንደገና ቤተ መቅደሱ እስከሚሰራበት ጊዜ ድረስ ይህ እንደተከናወነ እናያለን። ከዛ በኋላ ደግሞ እንደገና ለ62 ሳምንታት፣ ያም ማለት 434 ዓመት ስንደምርበት ደግሞ ይህ መሲሁ እስከሚጠመቅበት ወይም ደግሞ መሲሁ እስከሚቀባበት ጊዜ ድረስ የሆነ ጊዜ እንደሆነ እንመለከታለን። ከዛ በኋላ አንድ ሳምንት አለ ይላል። በሳምንቱ መካከል ላይ ደግሞ መሲሁ እንደሚገደል ተነግሯል። ያም ማለት ከ3 ዓመት ተኩል በኋላ ማለት ነው። ጌታችን በ27 ዓመተ ምህረት ተጠመቀ። በአዛ ሳምንት ወይም ደግሞ በሰባቱ ዓመት ግማሽ በ3 ዓመት ተኩል ደግሞ ጌታችን ኢየሱስ ክርስቶስ ተሰቀለ። ስለዚህ ጌታችን ኢየሱስ ክርስቶስ ከተሰቀለ በኋላ ደግሞ በቀሪው ግማሽ ሱባኤ ደግሞ 3 ዓመት ተኩል እስጢፋኖስ በድንጋይ እንደተወገረና ከእስራኤል ሕዝብ ጋር ያለው የኪዳን ግንኙነት እንዳቆመ እናያለን። ይህም 490ው ዓመት እንዴት እንዳለፈ የሚያሳየን ነው። እንግዲህ ከዛ በኋላ ለ1810 ዓመታት እስከ 1844 ድረስ ወንጌል ለአሕዛብ የተሰበከበትን ሂደት ያሳየናል። እንግዲህ ይሄ ነው የመጽሐፍ ቅዱሳችን ረጅሙ የትንቢት ቀመር። እንደዚሁም ደግሞ አስቀድሞ እግዚአብሔር ለባሪያዎቹ የገለጠው አስደናቂ ትንቢት። በመጽሐፍ ቅዱስ ውስጥ ከተገለጹት እጅግ የከበሩ እውነቶች አንዱ የክርስቶስ ዳግም ምጽአት ታላቁን የቤዛነት ሥራ ለማጠናቀቅ የሚገለጥበት ነው። በሞት ሀገርና ጥላ ውስጥ ለመኖር ለረጅም ጊዜ የቀረው የጌታ ሕዝብ ትንሣኤና ሕይወት በሆነው የመገለጡ ተስፋ ተሰጥቷቸዋል። የዳግም ምጽአት ትምህርት የቅዱሳት መጽሐፍት ዋና ማስታወሻ ነው ይለናል። እንግዲያውስ እኛ ማድረግ ያለብን ምንድን ነው ካልን እኛ ማድረግ ያለብን አንድ ነገር ነው። ያውም ዛሬ ታማኝ መሆን ነው። ዛሬ እግዚአብሔርን በፍጹም ልብና ባልንጀራችንን ደግሞ እንደ ራሳችን መውደድ አለብን። ዛሬ የጠላትን ፈተና ልንቃወምና በክርስቶስ ቸርነት ድል ማግኘት አለብን። ስለዚህ የክርስቶስን መምጣት እንጠባበቃለን። በእያንዳንዱ ቀን ይህ በዚህ ምድር ላይ የእኛ የመጨረሻ ቀን መሆኑን እንዳወቅን መኖር አለብን። ክርስቶስ ነገ እንደሚመጣ ካወቅን የምንችለውን ደግ ቃላትን ከራስ ወዳድነት የጎደለ ድርጊት ጋር ዛሬ ላይ ለምን አናደርግም ይላል። እንግዲህ ጌታችን መምጫው በቅርብ ነው ብለን ካመንን በእርግጥም ሕይወታችን ዛሬ የእርሱን ፈቃድ የሚፈጽም እርሱን የሚመስል ሊሆን እንደሚገባው ከዚህ እንማራለን። እንግዲህ ይህንን በማስተዋል በዚህ ትምህርት ሕይወታችንን ወደ ቃሉ የበለጠ ማቅረብ እንድንችል እግዚአብሔር በጸጋው ይርዳን። አሜን።